ሰላም እንደምን አላችሁ ተመልካቾቻችን። በዚህ ሰሞን ያገኘናቸው መረጃዎች ወደ እናንተ እናደርሳለን። ለዚህ ዩቲዩብ ቻናል አዲስ ሆናችሁ subscribe በማድረግ ቤተሰብ ሆኑ። ያላችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ላይ ጻፉልን።
ያላየች ጉዱ።
250 ኢትዮጵያውያንን ስደተኞችን የጫነች ጀልባ ከ7 ቀናት አስከፊ ጉዞ በኋላ የመን መግባቷ ተገለጸ። ከሶማሊያ ወደ የመን በመጓዝ ላይ ከነበሩ ስደተኞች መካከል ሰባት ኢትዮጵያውያን በረሃብና በውሃ ጥም መሞታቸውን ዓለም አቀፉ የስደተኞች ድርጅት አስታወቀ። ድርጅቱ 82 ህጻናትን ጨምሮ 250 ኢትዮጵያውያንን ስደተኞችን የጫነች ጀልባ ማክሰኞ ዕለት ደቡብ የመን በሚገኘው አርቃ አካባቢ ደርሳለች ብሏል። ይሁን እንጂ ሰባት ስደተኞች በመንገድ ላይ በረሃብና በጥም ሞተዋል ሲል አስታውቋል። የተባበሩት መንግስታት ድርጅቱ ትናንት ረቡዕ ባወጣው መግለጫ በየመን የሚገኙ ቡድኖቹ ከቦሳሶ ሶማሊያ በመነሳት ከ7 ቀናት አስከፊ ጉዞ በኋላ ለተረፉ ሰዎች የህይወት አድን እርዳታ ማድረጋቸውን ገልጿል ሲል አናዶሉ ዘግቧል። ባለፈው እሁድ 150 ኢትዮጵያውያን ስደተኞች የጫነች ጀልባ በየመን ባህር ዳርቻ ሰጥማ የ68 ሰዎች ህይወት ያለፈ ሲሆን 74 የሚሆኑት ደግሞ ያሉበት አለመታወቁን የተመድ ስደተኞች ድርጅት አስታውቋል። እዚህ ጋር በጣም የሚያስከፋና የሚያሳዝን ነገር ቤተሰቦቻቸው ደግሞ የት እንደገቡ ራሱ አለማወቃቸው ነው። እንግዲህ እነዚህ ልጆች አብዛኞቹ ወጣቶች ናቸው። ከዚህ የወጡት ከ154 ወደ 68 ሰዎች ሞተዋል። 74 ሰዎች ደግሞ የት እንደገቡ አይታወቁም። እነዚህ ወደ 154 የሚጠጉ የኢትዮጵያውያን ወጣቶች ምንም እድሜያቸው የገፋ አይደለም። ብዙዎቻቸውን እንግዲህ ቪዲዮ ላይ መግቢያ ላይ በትንሿ ቪዲዮ እንዳሳየኋችሁ እዚህ ላይ የሞቱ ሬሳቸው የተገኙና አስክሬናቸው ወደ ባህር ዳርቻ ተወስዶ ወደ ውጪ ወጥቶ ብዙዎቻቸው እንደዚህ ከፊታቸው እየገለጡ እያሳዩ ነበርና አብዛኞቻቸው ሴት ቆንጆ ቆንጆ ሴቶች ወጣቶች ናቸው። ቆንጆ ወንድ ወጣቶች ናቸው። እንዳሉ ወጣቶች ናቸው። እነዚህ ቤተሰቦች አሏቸው። ቤተሰቦቻቸው አሁን እንግዲህ ወይ ኢትዮጵያ ውስጥ ለምሳሌ እነሱ ወደ ኦሮሚያ ክልል ከሆነ ወይ አማራ ክልል ከሆነ ወይ ትግራይ ከሆነ ወይ አዲስ አበባ ሄዶ ስራ እየሰሩ ሊሆኑ ይችላሉ። ወይ ደግሞ ከዚህ ኢትዮጵያ ውስጥ ሆኖ የኔ ቦታ ስራ እየሰሩ ነው ብሎ ሊያስቡ ይችላሉ። እንግዲህ መሞታቸውን አልሰሙም። መሞታቸውን ብቻ ሳይሆን ደግሞ ሞቱም ደግሞ ሬሳቸው አልተገኘም። እጅግ በጣም የሚያሳዝንና የሚያስከፋ ነገር ነው። ከእንደዚህ አይነት እኔ ምን እንደሚል አላውቅምና እጅግ በጣም በቃ እግዚአብሔር በቃ ይበላን። ይሄ ነገር በቃ እጅግ በጣም እኔ ምን እንደሚል ቃላቶች ያጥሩኛል፣ በምን እንደሚገልጽ አላውቅምና እዚህ ጋር ቤተሰቦች አሁን የት አሉ ይላሉ። ልጆቻችን ጠፍተዋል ወይ ፎቶቸው አይገኝ በህግ ቢሆን ወይም ደግሞ በህጋዊ መንገድ ቢሄዱ ኖሮ ለኤምባሲ አስታውቆ እንደምንም በመንግስት ፎቶቸው እንኳን ተገኝቶ ይለቀስላቸዋል። አሁን ግን ቤተሰቦቻቸው even አያውቁም፣ የት እንደገቡ ራሱ አያውቁም። በጣም የሚያሳዝን ነገር ነው። እንደዚህ አይነት ክስተት በቃ በእውነት ይብቃ ይበለን። በቃ እኔ ስደት በቃ ደግሞ ኢትዮጵያውያን በጣም እየበዛ ነው። አሁን ሰሞኑ እንግዲህ እንደሰማችሁት በመጀመሪያው ዜና ላይ እንዳቀረብኩትም ከሆነ ደግሞ ወደ 250 ኢትዮጵያውያንን ይዛ ከሶማሊያ ተነስታ ወደ የመን ስትጓዝ የነበረችው አብዛኞቹ በሰላም እንኳን ደርሷል። በጣም ከብዙ እንግልት በኋላ ነው እንግዲህ እዛ የደረሱት። ምን ሰላም ይባላል? ብዙ ረሃብ አለ፣ ጥም አለ። ወደ ሰባት ሰዎች የሚጠጉ ደግሞ በጥምና በረሃብ መንገድ ላይ ሞተዋል አለ። እንግዲህ በጣም ረሃቡ፣ ጥማቱ፣ በአውሬ መበላቱ፣ በውሃ መበላቱ፣ በአሳ ነባሪ መበላቱ፣ ስንት ስቃዩ፣ በደላላ መበላት፣ ገንዘብ የሰራ ነው ብዙ ተበድረ ወይም ደግሞ ይህን ቤተሰቦቻችን የሆነ ነገር ስራ እንሰራበታለን ብለን ነው ይሄ ነገር አሽጠን ከሌላቸው ነገር እቤትም ልናሽጥ እንችላለን እና እንዴት እንደሆነ በማይታወቅ መንገድ ስንት በቃ ለፍተን እንትን አላውቅምና ብቻ ተበድረንም ሊሆን ይችላል። ከዚህ ለደላሎች በህገወጥ መንገድ ለነሱ ከፍለን እንደገና ደግሞ ነፍሳችን እዛ ይሰዋል። ቤተሰቦቻችን ሬሳችንን አያገኙም። እጅግ በጣም የሚያስከፋና የሚያሳዝን ክስተት ነው ማለት ነው። ብዙ ኢትዮጵያውያን ወጣቶች የትም ያላችሁ በህገወጥ መንገድ በፍጹም በፍጹም እንኳን ስደት መሄድ አይደለም እግራችሁን ከኢትዮጵያ ውስጥ እንዳታነሱ፣ በተለይ ደግሞ በህገወጥ ደላላዎች እንዳትሸወዱ እላለሁ።
ያላየች።